ወገኖቻችን፣ የእግዚአብሔር ጸጋና ሰላም ከእናንተ ጋር ይሁን እያልን ዛሬ ደግሞ የገብረ መንፈስ ቅዱስን ሁለተኛ ክፍል ይዘንላችሁ ቀርበናል። አብራችሁን እንድትቆዩ በትህትና እንጠይቃለን። ተባረኩልን። ቢንዬ፣ እንግዲህ አሁን ሁለተኛውን ክፍል ነው ዛሬ የምንሰራው። እንደው ከመጀመራችን በፊት ይሄንንም እንደው የሰማነው የብዙዎች ጸሎት መልስ እና ደስ የሚያሰኝ ዜና እንዳለ እስቲ እንደው ለወገኖቻችን ብታካፍልን።
እግዚአብሔር ስሙ ይባረክ። ትዙ፣ በጣም የሚገርምሽ ነው ማለት አሁን ይህን ስንናገር በዚህ ዙሪያ ሸክም ያላቸው ብዙ የጸለዩ፣ ይሄ በምድሪቷ ላይ እርግማን ነው ብለው ለዚህ ተናግረው ዋጋ የከፈሉ ሰዎች ሁሉ በደስታ ያሉበት ጊዜ ነው። ምክንያቱም ሲኖዶስ የሚያደርገው ዓመታዊ ስብሰባ አለ እና በዛ ስብሰባ ላይ ገድልና ድርሳናት ተጣርተው ተፈትሸው ስፍራ ስፍራቸውን ይይዛሉ የሚል የአቋም መግለጫ ተነግሯል። ይሄ በዘመናት ሁሉ በቃ ትልቅ ድል ነው ብዬ ማምነው ይሄንን ነው። ምክንያቱም ይሄ 700 ዓመት በላይ በምድራችን ላይ ብዙዎች ያለቁበት ነው። ይሄ ነገር መርገም ነው፣ ከመጽሐፍ ቅዱስ ውጭ ነው ብለው አሁንም ድረስ የሚባረሩት ሰዎች እኮ ይሄንን ስላላመኑ ነው፣ ገድልን ስላላመኑ ነው እንጂ ኦርቶዶክስ የቀደመችዋ ልክ ዛሬ እኛ ወንጌላውያን እንደምንለው ንጹሕ በአብ በወልድ በመንፈስ ቅዱስ በኢየሱስ አዳኝነት አማላጅነት፣ ሃይማኖተ አበውን ስታነቢው በሱ ምልጃ ነው የሰው ልጅ ሚድነው፣ በሱ ብቻ ይላል። እና ይሄ ነበረ ወንጌልን ሸፍኖ ያለው እና አሁን ስፍራው የሚይዝበት ወቅት በመሆኑ እኛም በጣም ደስ ብሎናል። ለመላው ክርስቲያን ይሄ ነገር ይውጣ፣ ይሄ ነገር ከቤተ ክርስቲያን ይቁም ብለው የሚታገሉ ሰዎች መቼም ተደስተዋል፣ እኛም ደስ ብሎናል። እና ጊዜው ነው፣ እግዚአብሔር ይመስገን።
አሜን አሜን። እሺ፣ እንግዲህ ወደዚህ ወደ ገድሉ ስንመጣ ምን ይላል? በምዕራፍ 8 ቁጥር 1 እስከ 3 ላይ አቡነ ገብረ መንፈስ ቅዱስ ከተወለደ ጀምሮ ቃል ኪዳን እስከ ተቀበለበት ቀን ድረስ እድሜው 300 ዓመት ነበር። ጌታችንም የመላእክትን አለቆች እንዲህ አላቸው፣ ስለ ወዳጄ ስለ ገብረ መንፈስ ቅዱስ ምልጃ ወደ ገሃነም ሂዱና የኃጥአንን ነፍስ አውጡ፣ ከእስራታቸው ፍቷቸው። ሊቃነ መላእክት ኃጥአን ወዳሉበት ወደ ገሃነም ወረዱ። በዛች ሰዓትም ኃጥአንን ለማሰቃየት ስልጣን ያለው የገሃነም አለቃ አብድልማኮስ መጣ። የገቦታ ምድር ሰዎችንም አወጣቸው። ከደይን ያወጣቸው የእነዚያ ሰዎች ቁጥርም 3000 ነው።
አዎ፣ የሚገርም ነው። አሁን ከዚህ ቀደም ክፍል አንድን ስንሰራ ገና ከእናቱ ማህፀን ሲወጣ ነው መልአክ ወደ ሰማይ ይዞት ወስዶ ያስባረከው ብለናል። እና አሁን ደግሞ ተመልሶ 300 ዓመት ድረስ ከኖረ በኋላ እግዚአብሔር መጣና ቃል ኪዳን ሰጠው። ማንን? ኢትዮጵያን። ኢትዮጵያን ርክክብ አደረገለት የሚል ነው። እና ምልጃውን ነው አሁን እዚህ ጋር የምናየው። ጌታችንም የመላእክት አለቆች እንዲህ አላቸው፣ ስለ ወዳጄ ስለ ገብረ መንፈስ ቅዱስ ምልጃ ወደ ገሃነም ሂዱና የኃጢአትን ነፍስ አውጡ፣ ከእስራታቸውም ፍቷቸው። አንደኛ የተፈረደባቸው ናቸው። እነዚህ ሰዎች በቃ ፍርድ የተፈረደባቸው ናቸው። ገድላቶች አሁን ትልቁ እኛ የምንዋጋውን ገድል ልክ አይደሉም ብለን የምንለው ትልቁን የእግዚአብሔርን ሀሳብ የሚያስቱ ናቸው። ምክንያቱም አንድ ሰው ከሞተ በኋላ ፍርድ ነው። ከዚህም በፊት ተነጋግረናል። እነ ክርስቶስ ሰምራ እየሄዱ ከገሃነም ነፍሳትን ሲያወጡ አይተሻል፣ ተናግረናል። ተክልዬንም እንደሚያወጡ ተናግረናል። እና ይሄ ትክክል አይደለም። እኛ ከዚህ በፊት በተናገርነው ላይ በተለይ ዕብራውያንን ጠቅሰን ለሰው ልጅ መሞት አንድ ጊዜ፣ ፍርድም ደግሞ አንድ ጊዜ እና አሁን ይሄ እግዚአብሔርን ሀሳብ በቀጥታ የሚጣላና የሚያስቀይር ነው። የዘላለምን ሀሳቡን የሚጣላ ነው። ሰዎች ከሞቱ በኋላ አይድኑም ብለን ደጋግመን ነጋግረናል። ሌላ ምልጃ ነው። ምልጃ እንግዲህ አስቢ፣ በልጁ በኢየሱስ ክርስቶስ እንደሆነ ቤተክርስቲያንም ታምናለች። ብዙ መጽሐፍቶች አሏት። ቅዳሴም ላይ አለ በክርስቶስ መዳን እንደሆነ። መጽሐፍ ቅዱስ ደግሞ አስረግጦ ይናገርናል። አንዳንድ ክፍሎችን ደግሞ እንጥቀስ ከመጽሐፍ ቅዱስ። ለምሳሌ ሮሜ በዋናነት የሚናገረው 8:34 ላይ የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ይላል። ይሄ ዋናው ክፍል ነው። ዕብራውያን 7:25ንም ስናይ ስለ እነሱም ሊያማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ሊያድናቸው ይችላል። በክርስቶስ የሚመጡትን ሊያድናቸው ይችላል። ታማኝ የሆነ ሊቀ ካህን አለን።
እንጂ በሰዎች ሄደን አንድንም። አሁን ይህንን ነው ይሰማልን እያልን ያለ ነው። በትክክል አንደኛ ዮሐንስ 2:1 ላይም ልጆች ሆይ ኃጢአት እንዳታደርጉ ይህንን እጽፍላችኋለሁ፣ ነገር ግን ማንም ኃጢአትን ቢያደርግ ከአብ ዘንድ ጠበቃ አለን፣ እርሱም ጻድቅ የሆነ ኢየሱስ ክርስቶስ ነው። እርሱም የኃጢአታችን ማስተሰሪያ ነው።
አሜን።
ኃጢአት ሊስተስረ የሚችለው በኢየሱስ ክርስቶስ ነው
ብቻ ነው። አዎ።
በኢየሱስም ሆኖ ደግሞ ፍርድ ከመጣ በኋላ ግን በፍጹም ከሲኦል የሚወጣ ነፍስ የለም።
የለም።
ይሄ ግን የሚለው አንደኛ ከሲኦል ነው የሚያወጣው፣ ሁለተኛም ስለ ወዳጄ ስለ ገብረ መንፈስ ቅዱስ ምልጃ ብሎ ደግሞ ያለው ማን ነው? ራሱ ኢየሱስ ክርስቶስ። አሁን ውሸታም ነህ አንተ እያልነው ነው እግዚአብሔር። እኔ እውነትም ሕይወትም መንገድም ነኝ፣ በእኔ በቀር ወደ አብ መምጣት የለም ብሎ ያለው ኢየሱስ ራሱ እየዋሸህ ነው። ዛሬ ደግሞ መጥተህ በገብረ መንፈስ ቅዱስ ነው ነፍሳት ከሲኦል የሚተርፉት፣ በእነሱ ምልጃ ነው ነፍሳት የሚድኑት እያልክ ነው ነው የሚለው ገድሉ። እና ይሄን ነው ማለት የምፈልገው እዚህ ጋር።
እንዴ በጣም የሚያሳዝን ነገር ነው። እኔም ጨምሬ እንደገና ይህንን part በጣም ብዙ ጊዜ ተነጋግረነዋል።
በደንብ አውርተነዋል።
ትክክል ነው። ዕብራውያን 9:27 ላይ ነው አሁን የተናገርከው ቃል ያለውና ለሰዎችም አንድ ጊዜ መሞት ከእርሱ በኋላ ፍርድ እንደተመደበባቸው ነው የሚለው። ሁለተኛ salvation የለም፣ ሁለተኛ ድህነት የለም። ሰው በህይወት ሳለ አሁን ዛሬ ተብሎ ሳለ ማለት ነው ጌታ ኢየሱስ ክርስቶስን እንደ አዳኙ አድርጎ ከተቀበለ ነው ድህነት ያለ። አሁን በህይወት ሳለ ማለት ነው እንጂ ሰው ከሞተ በኋላ ሁለተኛ ድህነት የለም፣ ሌላ salvation የለም፣ ያለቀ ነው። ስለዚህ ወገኖቻችንን እባካችሁ አትታለሉ ነው የምንለው። ገና ለገና
ሀሳቡን እግዚአብሔር ደግሞ እንዲህና እንዲህ አይቀያይርም።
አይቀያየርም በፍጹም።
የራሱ የሆነ ህግ አለው፣ principle አለው። በዛ ምንን ነው መዳን የምንችለው።
አዎ አዎ
እስቲ እንደው ከሲኦል ይውጡ እስኪ እያለ የሚለው ነገር የለም።
የለም የለም የለም።
አማካሪም የለውም።
ይሄ እንደውም ምን ይመስለኛል ሰዎችን አሁን በህይወት ባሉበት ዘመን ላይ እንደፈለጉት ሆነው ኖረው
በኋላ ላይ ዋስትና አላቸው ተብሎ እንዲ
እና በጣም የሚያሳዝን እኮ ነው እንዲህ አይነት የሰይጣን
ሰው በኃጢአት ሊደፍር የቻለው እኮ ይሄ ነው። ምክንያቱም ሰርቀው እንኳን ሌባ ሄዶ ሙዳየ ምጽዋቱ ሳንቲም ያስቀምጣል። ለምን ወዶ አይደለም። ይሄ ሰው የሚነገረው ትምህርት አለ፣ ገድላቶች የሚሉት አለ። ጊዮርጊስ ስላንተ ይቆምልሃል፣ ተክልዬ ስላንተ ይቆሙልሃል፣ ክርስቶስ ሰምረት ከተባለ ይህ ሰው ምን ቸገረው?
አዎ አዎ
በሰማይም እኮ ሀሳብ የማስቀየር ብዙ ነገር አለ። ታምረ ማርያም ውስጥ ስንገባ እኮ 77 ነፍስ የገደለ ሰው ይገርምሻል። እዚህ ጋር ስለ ማርያም ስም ብሎ ድሃን ስላበላ ማርያም እዛ ጋር ስትከራከርለት አለ በጊዜው የምናየው። እና ይሄ ነው ሰውን እያጠፋብን ያለው። በቃ ተሸፍኗል።
በጣም
ወንጌል የሸፈኑት ገድላቶች ናቸው።
አዎ በጣም እንደው ባለፈውም ስንነጋገር ያነሳኸው የእግዚአብሔር ቃል አለ ስለ አብርሃምና
ወንጀል ናቸው የአላዛርና የሀብታሙ ሰውዬና የአላዛር ልክ ነሽ።
የአላዛርና የአብርሃም አዎ አዎ እሱም አለና ሉቃስ 16 ከ19 እስከ 31 ላይ አለ።
ታሪክ አለ።
እንዲያነቡት ወገኖቻችንን እናበረታታለን። ዳግም እድል እንደሌለ ማለት ነው። በቃ እንደው እሺ እኔ በጣም እኮ አለ።
በእኛና በአንተ መካከል አሉ ትልቅ ገደል አለ፣ ልዩነት አለ።
አዎ አለ አለ።
እንዲያውም ሲጨንቀው ያ ሰው ምንድን ነው ያለው? ትዙ ወደ ምድር ሄዶ በአባቴ ቤት አምስት ወንድሞች አሉ፣ ለእነሱ ሄዶ ይንገር። ምክንያቱም አላዛርን ያውቁታል፣ ድሃ እንደነበር የአካባቢው ሰው እንደነበር፣ ግን ጻድቅ ነው ቢሆንም ድሃ ነው። እና እሱ ሄዶ ቢንገራቸው እስቲ ከሞት ተነስቶ ወደ እኔ እንዳይመጡ ይሄ ክፉ ቦታ ነው ያለሁት ነው የሚለው የሀብታም ሲለው ለእሱ ምን አለው አለ አብርሃም ሙሴና ነቢያት የጻፉላቸው መጽሐፍ ቅዱስ አለ ማለት ነው በአጭሩ። የነቢያቶች መጽሐፍ እሱን አንብቦ ተረድተው ነው የሚመጡት እንጂ ከሙታን ማንም ተነስቶም ቢሄድ አይሰማም ሰው።
አይሰሙትም።
እውነት እኮ ነው። ዛሬ ታምር እኮ እያየን ነው። ታምር አያሳምንም፣ ቃሉ ግን ያሳምናል።
አዎ አሜን። እውነት ነው።
አዎ ታምር ዛሬ ሆይ አስብሎን ነገ እኮ የሚረሳ ነው።
እውነት ነው። እውነት
ስለዚህ የእግዚአብሔር ቃል ነው ህይወት።
እውነት ነው። እሺ እዛው ምዕራፍ 8 ላይ ከቁጥር 8 እስከ 10 ደግሞ ምን ይላል? ጌታም እንዲህ አለው፣ ዳግመኛም ወደ ኢትዮጵያ ሂድ፣ በዛም ከደይን የምታወጣቸው ነፍሳት አሉ። አቡነ ገብረ መንፈስ ቅዱስም እግዚአብሔር የነገረውን ነገር በሰማ ጊዜ ፊቱ ብርሃን ሞላ፣ ፈጽሞ ደስ አለው። ጌታዬ ፈጣሪ ወደዚች ሀገር ማን ይመራኛል? መንገዷንስ በምን አውቃለሁ? ሩቅ አገር ነው ሲሉ ሰምቻለሁና። እግዚአብሔርም እኔ በስልጣኔ አደርስሃለሁ አለው። መላእክቶችም ካንተ አይርቁም፣ በእነሱ ዘንድ የከበርክ ሆነሃልና እኔንም በወደድክ ጊዜ ታገኘኛለህ። እግዚአብሔርም ይህንን አስራት ከሰጠው በኋላ ተሰወረ።
አስራት አሁን ኢትዮጵያን አስራት አድርጎ ለሳቸው ሰጣቸው። በቃ አደራ። እስከዛ ጊዜ ኢትዮጵያ ገና እንግዲህ አልዳነችም፣ ክርስቶስ አልሞተላትም ማለት ነው።
በጣም ያሳዝናል።
አስቢ፣ እሳቸው ተወልደው 300 ዓመት እስኪደርሳቸው ገና ወንጌል አልተነገረም፣ ክርስቶስ ማን እንደሆነ አይታወቅም። እና አሁን ነው እግዚአብሔር መልእክተኛ አጥቶ እሳቸውም በቃ ሂድልኝ ወደዚች ሀገር ብሎ አላቸው። እሳቸውም በደስታ ፊታቸው ብርሃን ሞላ። ጌታ ፈጣሪ ሆይ ወደዚች ሀገር ማን ይመራኛል? መንገዷን በምን አውቀዋለሁ? ሩቅ ሀገር ነው ሲሉ ሰምቻለሁ አሉ። እግዚአብሔርም በስልጣን ያደርሳሉ አለው። መላእክቶቼም ከአንተ አይርቁም፣ በእነሱ ዘንድ የከበርክ ሆነሃልና እኔም በወደድክ ጊዜ ታገኛለህ። እግዚአብሔር ይህን አስራት አድርጎ ሰጠው። አሁን ብዙ ጊዜ ሰምተሻል፣ ሰባኪዎች እመቤቴ ሆይ የአስራት ልጆችሽን ረሳሽ። ኢትዮጵያ የማርያምም የአስራት ልጅ ናት ኢትዮጵያ ራሷ። እና ይሄ ከመጽሐፍ ቅዱስ ሀሳብ ጋር ፈጽሞ የማይሄድ ነው። አስራት ብንል ክርስቶስ ነው ለዓለም ሁሉ የሞተላት ዋጋ የከፈለላት ኢየሱስ ክርስቶስ ነው። ሮሜ 5 ላይ ያለውን ላንብብ። ሮሜ 5:10 ላይ እንዲህ ይላል፣ ጠላቶች ሳለን ከእግዚአብሔር ጋር በልጁ ሞት ከታረቅን ይልቁንም ከታረቅን በኋላ በሕይወት እንድናለን። ይሄ ነው የተሰጠን ቃል፣ የተገባልን ተስፋ በክርስቶስ ኢየሱስ ነው የሰው ልጅ ሕይወት ሊያገኝ የሚችለው። እሳቸው መጥተው አሁን ለኢትዮጵያ እንዴት ልበልሽ፣ እሳቸው በቃ ኢትዮጵያ አስራት ተደርጋ ተሰጠቻቸው። ስለዚህ ኢትዮጵያን መጥተው አዲስ ሕይወት ሊዘሩላት፣ ነፍስ ሊዘሩላት እንደ ቃሉ ቢሆን እኮ ችግር አልነበረውም። ወንጌል ቢሆን የሚሰብኩት መጥተው ጥሩ ነው፣ ምንም አይደለም። ግን አይተሻል፣ ባለፈው ማንም ሰው ያያቸው የለም ይላል። እንደ መላእክት ነበር ኑሯቸው ይላል። ወንጌል የሚባል አልተሰበከም። እንዲያውም አራዊቶች ናቸው፣ ከአራዊት ጋር ነው፣ አራዊቶች ያገለግሏቸው ነበር። የአይነት ህይወት ነው እሳቸው ያሳለፉት። ስለዚህ የሰው ልጅ የተባለ ማንበብ የሚችል የአሁኑ ዘመን ወጣት ይህንን ነገር ይጠይቅ። እግዚአብሔር ይመስገን ጥያቄያችንም እየገፋ መጥቶ ነው አሁን ሲኖዶስ ደረጃ የደረሰው፣ እየተጣራ እነዚህ ገድላት ይውጡ የተባለበት ምክንያት ማለት ነው። አንደኛ ዮሐንስ 5:11 ላይ ያለውን ሳነብ እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ ምስክሩ ይሄ ነው።
ልጁ ያለው ሕይወት አለ።
ልጁ ያለው ሕይወት አለ። ልጁ የሌለው ግን ፈጽሞ ሕይወት የለም። አሁን ለማንም ሰው ተሰጥታ ልትኖር አትችልም ኢትዮጵያ። አስራት ተደርጋ ለግለሰብ አትሰጥም። የእግዚአብሔር ሐሳብ አይደለም። ሮሜ 5 ከ17 እስከ 19 ያለውን ሳነብ በአንዱ በደል ሞት በአንዱ በኩል ከነገሰ ይልቁን የጸጋን ብዛት የጽድቅን ስጦታ ብዛት የሚቀበል በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሳል።
አሜን።
መንገስ ምንችለው መኖር ምንችለው በኢየሱስ ክርስቶስ በኩል ነው፣ በመቀበል humble ሆነን በቃ እሺ እንቀበል። ገብቶሻል? አላውቅም ብለን በቃ እስቲ ልወቅ የእግዚአብሔርን ሐሳብ ብለን ብንል እና ብንቀበል እንነግሳለን፣ እንድናለን። ወደ ሌላ ስቃይ ውስጥ ተራራ መውጣት ቅዱሳን አሉልን ማለት አንችልም፣ አይገባንምም። እና እግዚአብሔር በእውነት ኢትዮጵያን ይጎብኝ ነው የምለው። በቃ ምን ማለት እችላለሁ?
አሜን አሜን። እሺ፣ ወደ ምዕራፍ 9 ደግሞ ስንሄድ ከቁጥር እስከ 2 እስከ 3 ድረስ እንደዚህ ይላል። ከዕለታት አንድ ቀን አቡነ ገብረ መንፈስ ቅዱስ በምድረ ገቦታ ሳለ ተሰውሮ በቤተ ክርስቲያን በቁርባን ጊዜ የሆነውን ድንቅ ስራ አየ። በዚያን የነበሩት 200 ሰዎች ነበሩ። በቅዳሴ ጊዜ መንፈስ ቅዱስ በመሰዊያውና በመስዋዕቱ ላይ ወረደ። ደጉ አባታችንም የመንፈስ ቅዱስን መውረድ ባየ ጊዜ ደስ አለው። ሕዝቡም ሁሉ ሲቀበሉ ሃይማኖቱ ከጸና ምግባሩ ከቀና ከአንድ ሰው በቀር ከነሱ ከስጋው ከደሙ አንድ እንኳን የተቀበለ እንደሌለ ባየ ጊዜ አብሮት የነበረውን መልአክ ስጋውን ደሙን ያልተቀበሉት እነዚህ ሰዎች ኃጢአታቸው ምንድን ነው አለው። መልአኩም ገብረ መንፈስ ቅዱስን እይ፣ እነዚህ በእግዚአብሔር ዘንድ ኃጢአታቸው ብዙ ነው አለው። አባታችንም መለስ ባለ ጊዜ ሰይጣናት ከቤተ ክርስቲያን ጉባኤ ወደ ቤታቸው እስኪደርሱ ድረስ በእሳት አለንጋ ሲነዷቸው አየሁ።
መልአክ ራሱ ያለው አይገርምሽም? እዚህ ጋር
በጣም የሚገርም ነው እንጂ
እንዴት ነው ቁርባን የማይወስዱት? አሁን ተሰውሮ ነው የገባው ገብረ መንፈስ ቅዱስ፣ መንፈስ ቅዱስን አይታይም እና ይታዘብ ነበር የቅዳሴውን ስርዓት እና የአምልኮን ስርዓት።
ከዛ ቁርባን ሲመጣ የሚቀበል ሰው የለም ከአንድ ሰው በቀር። እና ይሄ ነገር ነው አሁን እንግዲህ የቁርባንን አረዳድ በጣም በሰው ላይ ያጨለመው። ምክንያቱም ቁርባን ትልቅ ነገር ነው ለአንድ አማኝ ማለት ነው። ምክንያቱም ካመነ መውሰድ ይገባዋል። ህብረት ነው የሚያደርግበት። በዛ መጽሐፍ ቅዱስ የሚለውን ደግሞ እናወራዋለን። ትዝ ይልሽ ከሆነ ክርስቶስ ሳምራን ስንሰራ እነዛ ሰዎች ቆረቡና ይላል፣ መጥተው አፋቸው ላይ፣ አሁን አንድ ሰው ሲቆርብ አፉን ይሸፍናል። ከዛ የሆነች ውሃ መጠጣት ወይም ምግብ መክተት አለበት። ያ አፍ ማደፍ ይባላል። አፉን ሳያድፍ ከተነጋገርሽ እንደ ኃጢአት ነው የሚቆጠረው። መጡና መላእክቶቹ ልክ ስላወሩ ብቻ ወይም እንግዲህ ደህና አደርክ ወይ ተብሎ ይሆናል ወይ ሰላምታ ይሆናል። ልክ ሲነጋገሩ ከሰዎች ጋር መላእክቶች መጡና ከቅዳሴ መሀል ወደ ሲኦል ይዘዋቸው ሄዱ። ምንድን ነው ብላ እናታችን ክርስቶስ ሰምራ ስትጠይቅ እነዚህ ሰዎች የጌታን ስጋ ወደሙን፣ ክቡር የሆነው ስጋ ወደሙን ወስደው አፋቸውን በእህል ወይም በውሃ ሳያድፉ ከሰው ጋር ስለተነጋገሩ፣ ስለዚህ ሰው አሁን ቁርባንን በጣም ፈርቶ ከእግዚአብሔር ጋር ርቀት ፈጠረ ማለት ነው። አሁን ልክ ቁርባን ሲወጣ ከቤተ ክርስቲያን ወደ አደባባይ ከቅድስተ ቅዱሳን ሲወጣ ሰው ድፍት ነው፣ አያየውም ራሱ። ክብር ነው፣ ደስ ይላል። ነገር ግን በእውቀት ይሁን፣ እያመለጠን ነው የእግዚአብሔር እንትን። ቁርባን ለምሳሌ መጽሐፍ ቅዱስ የሚለውን ስናይ ግን ህብረት የምናደርግበት ነው። መላእክት መጥቶ ኃጢአተኛ ስለሆኑ ቁርባን አይውሰዱ ይላል እንዴ? ማን ነው ከኃጢአት ንጹህ? ማን አለ ንጹህ?
ማንም የለም።
ያ አይደለም ግን የቁርባን ዓላማ። ያንን ይወቅ ህዝቡ ነው እያለ ወጣቱ ያንን አሁን ዛሬ ወጣቱ ይህንን ሲገነዘብ ነው ልዩነት እየተፈጠረ ያለው። ገብቶሻል? ወጣት ሆኜ እኔ አሁን ቤተክርስቲያን ሄጄ ልቁረብ ብል ማንም ያስጠጋኝ። ምክንያቱም ይህ ሰውዬ ይባላለሁ፣ ከሰው ልለይ አልፈልግም። ህፃናት ነው የሚወስዱት። አሁን ቁርባን አይተሽ ከሆነ ህፃናትና ወይ በእድሜ ከሚስቱ ጋር አብሮ የቆረበ ከ65 በላይ እንደዚህ 70 የደረሱ ሽማግሌዎች በቃኝ እኔ ዓለም በቃኝ የሚሉ ማለት ነው። እዛ ወጣቱን የኃጢአተኛ ነኝ ለምን ገድላቶቹ ስለሚያዙ። እና መጽሐፍ ቅዱስ እንደሚለው ግን ለአንብብ፣ አንድ ክፍል ብቻ ላንብብ። ለምሳሌ አንደኛ ቆሮንቶስ ምዕራፍ 11 ከ19 ጀምሮ ያለውን ላንብብ። በእናንተ ዘንድ የተፈተኑት እንዲገለጡ በመካከላችሁ ወገኖች ደግሞ ሊሆኑ ግድ ነውና፣ እንግዲህ አብራችሁ ስትሰበሰቡ የምትበሉት የጌታ እራት አይደለም፣ በመብላት ጊዜ እያንዳንዱ የራሱን እራት ይበላልና። አሁን ስለ እንጀራ መብላት አወራቸው መጀመሪያ። ይሄ ተሰብስባችሁ የምትበሉት እና ይህን ልዩነት ሊነግራቸው ፈልጉ። አንዱም ይራባል፣ አንዱ ግን ይሰክራል። የምትበሏቸውና የምትጠጧቸው ቤቶች የላችሁምን አላቸው። ወይስ የእግዚአብሔር ማህበር ትንቃላችሁን? አንዳችሁ የላችሁን ታሳፍራላችሁን? ምን ልበላችሁ አለና በዚህ ነገር ላመስግናችሁን? አላመሰግናችሁም። ለእናንተ ደግሞ አሳልፌ አለ የሰጠሁትን እኔ ከጌታ ተቀብያለሁና ጌታ ኢየሱስ አልፎ በተሰጠባት በዚያች ሌሊት እንጀራን አንስቶ አመሰገነ፣ ቆርሶም እንካችሁ ብሉ፣ ይህ ስለ እናንተ የሚሆን ስጋዬ ነው፣ ይህንን ለመታሰቢያዬ አድርጉት አለ። ትልቁ የቁርባን ዓላማ መታሰቢያነቱን ነው። ተሰብስበን ጌታ ኢየሱስ ክርስቶስ ለእኛ ተሰቅሏል፣ ስጋውን ቆርሷል፣ ሞቶልናል ብለን ክርስቲያን በህብረት ሆነን የምንቀርበው ማዕድ ነው። ስጋውን የምንወስድበት ነው። ይህን እንጀራ በበላችሁ ጊዜ ሁሉ፣ ይህን ጽዋ በጠጣችሁ ጊዜም ሁሉ ጌታ እስኪመጣ ድረስ ሞትና ትንሣኤውን ትናገራላችሁ። ይህን ወዳ ያለብን እንጂ ከቁርባን ሸሽተን ኃጢአተኛ ነን ብለን ከሸሸን ወዴት ነው የምንሄደው? ማን ነው ከኃጢአት ንጹህ? እና ሳይቆርብ ነው ሰው እያለቀ ያለው።
ያሳዝናል፣ በጣም ያሳዝናል።
በዚህ በገድላቶቹ ትምህርት ማለት ነው።
አዎ፣ በጣም ነው የሚያሳዝነው።
ኃጢአተኛ ስለሆኑ አይወስዱም አለው መልአኩ መጣ። ይህን አሁን ያመነ ሰው እንዴት ብሎ ይቆርባል ከዚህ በኋላ? ምክንያቱም ኃጢአቱን ያውቀዋል ሁሉም ሰው። ያ አይደለም ግን የቁርባን ዓላማ ያ አይደለም።
እንዴ ደግሞ ምልህ ቤታቸው እስኪደርሱ ድረስ በእሳት አለንጋ ሲነዷቸው Wow ምልህ የጌታ ኢየሱስ ክርስቶስ አንደኛ ሮሜ 3:23 ላይ የሚለው ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል ነው የሚለው አይደል?
ፍርዳይሽ።
እንደ አራት ነጥብ ሰው ሁሉ በዛ ላይ የጌታ ኢየሱስ ክርስቶስን አመጣጥም ነው ከእግዚአብሔር ቃል እንደው እሱን ለማስታወስ ያክል አዳማጮቻችንን እንደው ላንብብ አልፎ አልፎ።
አለቀ።
አንዱ ሉቃስ 19:10 ላይ ምን ይላል? የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ኢየሱስም መልሶ ይላል ሉቃስ 5:31 እስከ 32 ደግሞ ኢየሱስም መልሶ ሕመምተኞች እንጂ ባለጤናዎች ባለመድኃኒት አያስፈልጋቸውም፣ ኃጢአተኞችን ወደ ንስሐ እንጂ ጻድቃንን ልጠራ አልመጣሁም።
አሜን።
እንደገና ጳውሎስ ራሱ ስለ ራሱ እንኳን example አድርጎ ምሳሌ አድርጎ ሲናገር ምን አለ? አስቀድሞ አለ ተሳዳቢና አሳዳጅ አንገላችም ምንም ብሆን ይህንን አደረገልኝ። ነገር ግን ሳላውቅ ባለማመን ስላደረግኩት ምሕረትን አገኘው። የጌታችንም ጸጋ በክርስቶስ ኢየሱስ ካሉ ከእምነትና ከፍቅር ጋር አብልጦ በዛ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ አለ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱን ሁሉ ያሳይ ዘንድ ምሕረትን አገኘው። የሚገርም ነው። አንደኛ ጢሞቴዎስ 1 ከ13 እስከ 17 ነው ያለው ይሄ ቃል። እና ራሱን እንኳን example አድርጎ በቃ ጌታ እኮ የመጣው ለዚህ ነው እኮ ለኃጢአተኛ።
ቤተ ክርስቲያን invitation ኗ ጥሪዋ ኃጢአተኞችን የጻድቅ መሰብሰቢያ አይደለም፣ ኃጢአተኞች ግድ የለም እና ጌታ ኢየሱስ ይወድሃል እና ሸክምን እሱ ፊት ጣል፣ ከኃጢአትህም ሁሉ ሸክምን እሱ ይወስድልሃል እያለች የምታስተምረው እናንተ ሸክማችሁ የለዘበ ወደ እኔ ኑ እኔም አሳርፋችኋለሁ፣ እረፍት ሊሰጥ የሚችለው እና እያለች ነው እንጂ ኃጢአተኛ አትቆርብም ካለችን ቤተ ክርስቲያን እንዴት ሊሆን ይችላል?
አይደለም።
ከእግዚአብሔር ቃል ጋር ይጣላል። ይህ ገደሎች ናቸው ሰውን የሚያስቱት ማለት
ነው። እውነት ነው፣ እውነት ነው። እሺ ማለት ነው። እሺ ምዕራፍ 10 ደግሞ ላይ ከቁጥር 1 እስከ 6 ድረስ እንደዚህ ይላል። ከዚህ በኋላ አቡነ ገብረ መንፈስ ቅዱስ ከዚያ ወጥቶ ወደ ኢትዮጵያ ሄደ። አንበሶች፣ ነብሮች እየተከተሉት 60 አንበሶች 60 ነብሮች በኋላ ሆነው ከዛ በኋላ ገብርኤል የሚባል መልአክ እሱ በንፋስ ሰረገላ ሆኖ እነዛም አራዊት በነፋስ ሰረገላ ሆነው ወደ ምድረ ከብድ አደረሰው። ዳግመኛ ደብረ ቅዱስ ወደሚባለው ወደ ዝቋላ ወሰደው። አባታችንም በውሃው ዳር ቆሞ ምስራቁን፣ ምዕራቡን፣ ሰሜኑን፣ ደቡቡን ተመለከተ። የኢትዮጵያን ሰዎች ኃጢአትንም አየ። በፊቱም የተገለጠ ሆነ። ዳግመኛም ወደ ባህር ተወረወረ። ቁልቁልም ተዘቅዝቆ ከባህር እንዳልወጣ በእግሬም እንዳልቆም በሕያው ስምህ እላለሁ እያለ 40 ቀንና 40 ሌሊት ቆየ። ስምህን የጠራ መታሰቢያህን ያደረገውን እምርልሃለሁ የሚል ቃል ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ መጣ። አባታችንም መልአኩን እንዲህ አለው፣ መላ ኢትዮጵያን ካልማረ ከዚህ ባህር አልወጣም ሲል ያም መልአክ ከእርሱ ዘንድ ሄደ። አባታችን በዚያ ባህር ውስጥ 100 ዓመት ኖረ። ስጋውም አለቀ፣ ደሙም በባህር ውስጥ ፈሰሰ፣ ውሃውም ሁሉ ደም መሰለ፣ አጥንቶቹም እንደ በረዶ ሆነው ታዩ። አጋንንትም በየቀኑ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ 7,300 እየሆኑ ይመጡ ነበር። በፍላጻዎቻቸው ይወጉት ነበር። እስከ 100 ዓመት ድረስ አጥንቱን በሻፎ ወይም ደግሞ በሱፋጭ ድንጋይ ይፈጩት ነበር። ገድሉ፣ መከራው፣ ትዕግስቱ ብዙ ነበር። ከዚህ በኋላ ጌታችን ወደ እርሱ መጥቶ ከባህር ዳር ቆመ። አባታችን አቡነ ገብረ መንፈስ ቅዱስንም ተነሳ፣ ውጣ፣ መላው ኢትዮጵያን ምሬልሃለሁ አለው። አጥንቱ እንደ መርፌ ቀዳዳ ተበሳስቶ ተገኘ። ሁለንተናው እንዳሰሰው እንደ ቀድሞውም ደህና አደረገውና ወደ ምድረ በዳ ወደ ምድረ ከበድ ላከው። ከዛ በኋላ ወደ ሰማይ ወጥቶ ከፀሐይ በላይ ከሰማያት በታች እስከ 7 ዓመት ኖረ። ከዚህ በኋላ ዳግመኛ ወደ ምድረ ከባድ ተልኮ እንደ አማድ ተተክሎ 7 ዓመት ቆመ። ወደ ሰማይም ሲመለከት ቅንድቡን አልከደነም፣ ራሱንም ወደ መሬት ዝቅ አላደረገም፣ እጆቹንም ወደ ሰማይ ዘረጋ። ከዛ በኋላ ሰይጣን በቁራ ተመስሎ መጣ፣ በፊቱም ላይ ተቀመጠና ሁለቱን ዓይኖቹን አነቆራቸውና አሳወረው። እሱ ግን ምንም ሳይጓደል እስከ 2 ሳምንት ጊዜ ድረስ ሲጸልይ ቆየ። ከዚህ በኋላ ሚካኤልና ገብርኤል መጥተው ከፊቱ ቆሙ። በሁለት ዓይኖቹ ላይ እፍ አሉበት፣ ብርሃንም ተሰጠው፣ ዓይኖቹ እንደ ቀድሞ አዩ። ከዛም ወደ ዝቋላ ሂድ አሉት። ጠላቶችን ትበቀላቸው ዘንድ ከሰማይ ፍጹም ኃይል ይሰጥሃል ይህንን ከነገሩት በኋላ ወደ ሰማይ አረጉ።
የሚገርም ነው።
በጣም የሚያሳዝን ነው ይሄ።
እዚህ ጋር የተከፈለውን ዋጋ ይሽ ደግሞ እንዴት እንደከፈለ አባታችን።
ይሄ እኮ ሰው እንኳን ሊያደርገው ሊታሰብም የማይቻል ነገር ነው።
60 አራዊቶች፣ 30 አንበሳ፣ 30 ነብር አብረው ነው እግዚአብሔር የላከው ወደ ኢትዮጵያ። ከአራዊት ጋር ነው ማለት ነው ዘመናቸው ያለፈው። የሰው ልጅ ባህሪ ግን እንደሱ አይደለም። እኛ ፍጥረት ላለበት ሁሉ ወንጌል ልናደርስ ነው የታዘዝነው ያ ነው። ለአራዊት ወንጌል ልንሰብክ አንችልም፣ ወይ እነሱ ሊያገለግሉን ሊሰግዱልን የሚገባ አይደለም። Anyway አሁን ከላይ እንዳነበብነው ይሄ ደግሞ የተለየ more ዋጋ ከፈሉ። ከስግደቱ በድንጋይ ራሳቸውን ከመውቀጡ ያለፈ ወደ ባህር ተወረወረ። ቁልቁልም ተዘቅዝቆ ከባህር እንዳልወጣ በእግሬ እንዳልቆም በሕያው ስምህ እምላለሁ እያለ 40 ቀንና 40 ሌሊት ቆየ። እንግዲህ ባህር ውስጥ ተዘቅዝቆ ነው። ከዚህ በፊት ቀደም ትዝ ይልሻል፣ ዓለም ያላት record ባህር ውስጥ የመቆየት እንትን 3 ደቂቃ ነች። ስምህን የጠራ መታሰቢያን ያደረገውን እምርልሃለሁ የሚል ቃል ወደ አባታችን ወደ አቡነ ገብረ መንፈስ ቅዱስ ወጣ። አየሽ፣ እቺ key word ነች አሁን ሰው የሚስትባት። የእሳቸውን ስም የጠራ እግዚአብሔር መጣና ስምህን የጠራ መታሰቢያን ያደረገውን እኔ እምረዋለሁ የሚል ድምፅ እስከሚወጣ ድረስ አልወጣም ብሎ እልህ ያዘ ከእግዚአብሔር ጋር። ገብረ መንፈስ ቅዱስም ወጣ። አባታችንን መልአኩን እንዲህ አለው፣ መላ ኢትዮጵያን ካልማረ ከዚህ ባህር እንደገና መላ ኢትዮጵያን ይማርልኝ እንጂ አልወጣም አሉት ለመልአኩ አባታችን። እዚያም መልአኩ ከእርሱ ዘንድ ሄደ። አባታችን በዚያ ባህር ውስጥ 100 ዓመት ኖረ። የ40 ቀኑ መጥቶ እግዚአብሔር ውጣ ሲለው no ኢትዮጵያን ደግሞ ካልማረልኝ ብሎ እንደገና ገባ ባህር ውስጥ እና ለመልአኩ ደግሞ መልእክት ይዞ ወደ እግዚአብሔር ሄደ። ከዛ 100 ዓመት ቆየ። እንደገና ሌላ መልስ ጥበቃ ማለት ነው። ስጋውም አለቀ፣ ደሙም በባህር ውስጥ ፈሰሰ፣ ውሃም ሁሉ ደም መሰለ፣ አጥንቶቹም እንደ በረድ ሆነው ታዩ። አጋንንትን በየቀኑ ከምስራቅ፣ ከምዕራብ፣ ከሰሜን፣ ከደቡብ 7000 እልፍ፣ 7000 እልፍ ማለት እኮ ወደ 70 ሚሊዮን አጋንንት ማለት ነው። አጋንንት እየሆኑ ይመጡ ነበር፣ በፍላጻዎቹም ይወጉት ነበር እስከ 100 ዓመት ድረስ አጥንቶቹም በሻፎ ሲፋጭ። አየሽ፣ አሁን ክርስቶስ የከፈለልን ዋጋ አለማወቅ። መጽሐፍ ቅዱስ ምንድን ነው የሚለን? ትንቢተ ኢሳይያስ 53:5 እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ፣ የደህንነታችን ተግሣጽ በእርሱ ላይ ነበር፣ በእርሱም ቁስል እኛ ተፈወስን። አንድ ቁስል ነው የፈወሰን እኛ።
አሜን አሜን።
የሰው ጽድቅ የለም እዚህ ጋር ግን በትክክል ቤተክርስቲያን ይዘዋለች ይሄን። ታዲያ አሁን ታች ያለው ምዕመን ይሄን አንብቦ ቢያምን ምን ትይዋለሽ? ምንም ልታስገድጂው አትችይም። ወንጌል ለዚህ እኮ ነው እንደሚፈለገው ሊሄድ ያልቻለው። ይሄን ያመነ confuse ይሆናል። አሁን መጽሐፍ ቅዱሱ እንዲያውም ምን ማለት ጀምረዋል? እየበረዙት ነው። አሁን አትመኗቸው እየበረዙት ነው ሲሉስ ወጣቱ confuse ሆነ። በቃ እዚህ ጋር ቅዱሳን እንደዚህ አይነት ተጋድሎ ተጋድለው ምሕረት አስመጥተዋል ለኢትዮጵያ። እዚህ ጋር ደግሞ መጽሐፍ ቅዱስ በኢየሱስ ክርስቶስ ነው የሚዳነው፣ በእርሱ ቁስል ነው ዓለም የተፈወሰችው ይላል። እዚህ በምን ያስታርቅ እንዳያስታርቅ መጽሐፍ ቅዱስ እንዳታነቡ እነሱ በርዘውታል የሚባል ነገር መጥቷል። ስለዚህ ጥቂት ሰዎች መሪ ሆነው እንደፈለጉ ህዝቡን ያሽከረክሩታል። ጥቂት ሰዎች ለራሳቸው ይመቻቸዋል። ሀገር ሀገር እየሄዱ ያስተምራሉ። እውነትን ግን የሚናገር የለም። እውነቱ ግን ይሄ ነው። ይሄ ህዝብን ያሳተ ይሄ ነው የኢዮርብዓም ትምህርት። እንዲህ አስቢ። ዳግመኛ ወደ ምድረ ከብድ ተልኮ እንደ አምድ ተተክሎ 7 ዓመት ቆመ። እንደገና የቅድሙ ምሕረት ደግሞ አልበቃም፣ ቆመ። ሰማይም ሲመለከት ቅንድቡን አልከደንም፣ ራሱም ወደ መሬት ዝቅ አላደረግም። እጆቹን ወደ ሰማይ ዘረጋ። ከዚያ በኋላ ሰይጣን በቁራ መልክ ተመስሎ አይኖቹን ጠጣው። ስዕል ላይ ሁሉ አለ። እሳቸው ሲጸልዩ ቁራ መጥቶ አይናቸውን ሲጠጣ አይናቸውን ራሱ እንዲህ አልዘጉትም። ምን አለ ቁራ አይኔ ሊያጠፋ ሲል ዞር በል ብለውስ ምን ኃጢአት አይደለም። ግን ይህን ያህል ነው አድርጎ በሰው ዘንድ የቅዱሳን ተጋድሎ እንዲሳል አደረገው። ይሄ spirit ገባሽ? ይሄ መንፈስ አይሲስ የምንለው ወይም ሌላን የምንለው እኮ መንፈስ እኮ መልኩን እየቀያየረ አሁን ይህን ያመነ ሰው ጋር ወንጌል እንዴት ትግባቢያለሽ? ኢየሱስ ነው የሞተልህ ብትይው ይሄ ሰው ይሄን ያመነ ሰው ይቀልድብሻል ማለት ነው። ይህንን ነው ድምጻችን ይሰማ። ትክክል አይደለም፣ የሰውን ባህሪ አይደለም። 100 ዓመት ባህር ውስጥ ሰው ተተክሎ አይጸልይም።
አይሆንም፣ ፍጹም አይሆንም እንጂ። እሺ እንግዲህ የዛሬውን ይሄ ሁለተኛውን ክፍል
እዚህ ላይ ብናበቃ መልካም ይመስለኛል። መቼም ተመልካቾች ብዙ መልእክት ያገኛሉ ከዚህ ውስጥ።
አዎ፣ እንደው እንደ መዝጊያ ዛሬም ተመልካቾቻችን ልናሳስብ የምንፈልገው ነገር አለንና የእግዚአብሔር ቃል በአንደኛ ጢሞቴዎስ ምዕራፍ 2 ላይ እንደዚህ ይላል። ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው ይላል። ጸሎት እንዲደረግ ስለ መኳንንትም፣ ስለ ሀገርም፣ ስለ ምድርም ይልና አንድ እግዚአብሔር አለና በእግዚአብሔርና በሰው መካከል ያለው መካከለኛው ደግሞ አንድ አለ፣ እርሱም ሰው የሆነ ክርስቶስ ኢየሱስ ነው። ራሱንም ለሁሉ ቤዛ ሰጠ። ይህም በገዛ ዘመኑ ምስክርነቱ ነበረ ይላል።
አሜን።
አንዱ ኢየሱስ የዓለም ቤዛ፣ የኢትዮጵያ ቤዛ አንዱ ኢየሱስ ክርስቶስ ነውና ወገኖቻችን እባካችሁ ጊዜ የለም።
አሜን።
ነገሮች ወደ ፍጻሜ እየቸኮሉ ያለበት ዘመን ላይ አለን። መልካምን ነገር ሳይሆን ክፉን ነገር እየሰማን አለን። እንደ እግዚአብሔር ቃል በመጨረሻው ዘመን ሊሆን ያለውን እዚሁ ጢሞቴዎስ መጽሐፍ ላይ ይነግረናል። ምልክቶችን እያየን ነው። ጊዜ የለምና እባካችሁ በህይወት ሳለን ትክክለኛውን ያልተቀላቀለውን እውነተኛውን ልጁን ኢየሱስ ክርስቶስን ብቻ በማመን፣ እርሱን ብቻ በማመን ጽድቅ የሚገኝበትን ይሄንን እውነት ተቀበሉ እያልን ያለ ነው። የመዳን ቀን ዛሬ ነው ነው የሚለው የእግዚአብሔር ቃልና እባካችሁ ቀን ሳለ፣ አቅም ሳለ፣ በህይወት ሳለን፣ መስማት የምንችልበት ጊዜ እያለን፣ በሽታ ሳይዘን በፊት፣ ሞት ሳይቀድመን በፊት እባካችሁ እውነቱን አግኙ፣ እውነቱን ተረዱ፣ መጽሐፍትን መርምሩ፣ መጽሐፍ ቅዱስን አንብቡ ብለን ዛሬም እናሳስባለን። እንግዲህ እስከሚቀጥለው ፕሮግራማችን ድረስ የእግዚአብሔር ጸጋና ምሕረት ከሁላችሁ ጋር ይሁን። እናስጥልን።